በ2018 ዓ.ም. ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ሰፊ የሆነ ተቃውሞ ውግዘት አቅርቧል።
መንግስት ኦርቶዶክሳውያንን እያሳደደ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው እና ከዚህ በላይ ምንድን ነው የሚጠበቀው?
ሰላም እንደምቃችሁልኝ፣ ሰበርና ወቅታዊ በሆነ መረጃ ተመልሼ መጣሁ። የኦርቶዶክሳዊ ንቅናቄ ተጠርቷል። አዲስ ሃይማኖት ኢትዮጵያ ውስጥ ሊመሰረት ነው፣ ወይም ደግሞ መላው ኢትዮጵያን የሚያመልኩት ወይም አንድ ሃይማኖት አንድ world የሚለው የተከናወነ እየሰማን ነው የምንገኘው። ይህን የምንመለከተው
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ ሃይማኖቱ የምንድን ነው የተመሰረተ ያለ የሚለው ነገር ሰምተን እንመለስ።
አቡዳቢ ላይ ያለውን የሁሉም ሃይማኖቶች አንድ ሃይማኖት እዚህ ማተው One World Church ኢትዮጵያ ውስጥ ሊመሰረት ነው። One World Religion ኢትዮጵያ ውስጥ church እየከፈተ ነው። ሐሰት አይደለም። በማስረጃና በመረጃ ነው የነገርኳችሁ። ሐሰት ከመሰላችሁ ማስረጃና መረጃን ማጣራት ትችላላችሁ። በእኔ አይደለም። የ EOTC ማህበራዊ ትስስር ገጽ ላይ ገብታችሁ፣ ፌስቡክ ላይ ገብታችሁ ሪፖርቱን አንብቡት፣ መግለጫውን ሂዱና One World Religion Abrahamic religion ብላችሁ search አድርጉ። ከፎቶ፣ ከማስረጃ፣ ከቪዲዮ፣ ከዩቲዩብ ጋር ገብታችሁ ታዩታላችሁ። በዓለም ሁሉም ስርዓት ወደዚህ New World Order የሚወስደን ነው። New World Order፣ New Age Movement የሚንቀሳቀሰው በዚህ ስር ነው። ከዛ ውስጥ ይኸው በሃይማኖት ተቋማት ጉባኤ ይመጣላችሁ። እንግዲህ የምታስፈጽሙ አባቶች፣ ይህን ጉዳይ የምትከታተሉ አባቶች፣ በተለይ እኔ የምናገረው የእኛን አባቶች ነው። ብፁዓን አባቶቻችን፣ እኛ እንደ አባትነታችሁ አይደለም ጉዳያችን፣ ንግግራችን ከጉዳዩ ጋር ነው ንግግራችን። ይህ ጉዳይ አደገኛ ነው። እኔ እያመለኩ፣ እኔ ስጋ ወደሙ የፈተትኩበት ስፍራ፣ ክርስቶስ ስጋ ወደሙ የፈተተንበት ስፍራ የተቀደሰ የተባረከ ነው። የተቀደሰውን የተባረከው ቀን ነገ ደግሞ ጠንቋይ መጥቶ እንዲያመልክበት አልፈቅድም። እሱን ሃይማኖት ስርዓት እየገነባችሁልኝ ከሆነ የእናንተ አባትነት ከእግዚአብሔር ጋር የለየ ነው ማለት ነው። ስለዚህ ምዕመኖችን ከእግዚአብሔር የሚለይ የሃይማኖት ስርዓት አጨብጭባችሁ አድንቃችሁ መሆኑን ያውም በሕይወት መገለጹ አሳፍሮኛል።
ይህ ነገር እንግዲህ የሰማነው የምንገኘውና ታዋቂ ሆነ ትልቁ ኢትዮጵያ እንግዲህ ቤተክርስቲያን አለኝ የምትለው በ EOTC ይሄ ነገር የሰማ ነው የሚገኘው እና በዚህ ጉዳይ ሰፋ የሚል ቪዲዮ ወደ መጨረሻ አካባቢ የምንመለከተው የሚሆነው። አሁን የምንመለከተው እንግዲህ ታላቁ ንቅናቄ ምንድን ነው፣ ምን አስመልክቶ የሚለውን ነገር እስቲ አይተን እንመለስ።
ሁላችሁንም ኦርቶዶክሳውያን ቲክቶከሮች፣ ዩቲዩበሮች፣ ኦርቶዶክሳውያን ምዕመናን live እንድትገቡና እንድትከታተሉ ጥሪ ተላልፎላችኋል። September 20 ማለትም በኢትዮጵያ መስከረም 10 ቀን በ2018 ዓ.ም. ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ በዚህ ደብዳቤ መግለጫ መሰረት ሰፊ የሆነ ተቃውሞ ውግዘት አቅርቧል። ማ ላይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተዳደር መዋቅር ላይ፣ ቤተክርስቲያን ላይ አይደለም፣ የአስተዳደር መዋቅር ላይ ነው ያቀረበው። በምን በምን ጉዳይ ካላችሁኝ በአምስት ጉዳዮች። አንደኛ ጉዳይ በፓትርያርኩ አድሏዊነት በተመለከተ ፓትርያርኩ አድሏዊ ስራ እየሰሩ ነው የሚል መግለጫው ላይ አለ። ብፁዕ ቅዱስ አቡነ ማትያስ በበዓለ ሲመታቸው ላይ ፓትርያርክነት ለማገልገል በተሾሙበት ዕለት የገቡት ቃለ መሐላ መካከል ቁጥር 1 እንዲህ የሚል ይገኝበታል። እኔ አባ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆኜ በመሾሜ የተጣለብኝ ኃላፊነት ያለምንም አድሎና ተጽዕኖ ሁሉንም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ምዕመናን፣ ምዕመናት በእኩል አባትነት፣ በቅንነት፣ በታማኝነት፣ በፍቅር፣ በትህትና አገለግላለሁ የሚል ነው። ነገር ግን በተለያዩ ጊዜያት ወገንተኝነትን እንጂ የሁሉ አባት ሆኖ ሲያገለግሉን አልታዩም። ብፁዕነታቸው ብፁዕ ቅዱስ አቡነ ማትያስ እንደ ፓትርያርክ ለሁሉም ኢትዮጵያውያን ይልቁንም ለኦርቶዶክሳውያን ቤተክርስቲያን የበላይ አባት ፓትርያርክ ሊሆኑ ሲገባቸውም ተወልጄበታለሁ ወይም ወጥቼበታለሁ ለሚሉት አካባቢ ብቻ ሲቆረቆሩና ልባቸውም ሲያዘነብል የታዩበት ሂደትም አለ። አንድ ሌላኛው የቀኖና ጥሰት ውግዘትን ተላልፈዋል። ቤተ ክርስቲያን ነው ያለፈችው። ብዙ አይነት ዝርዝር ማብራሪያ ያለው እዚሁ መግለጫ ላይ ያለላችሁ። ሌላኛው ስለ ሕዝብ ችላ መባል፣ ሕዝብ የሚባለው በኢትዮጵያ የትኛውም ማዕቀፍ፣ በየትኛውም የዓለም ክልል የሚኖር፣ በየትኛውም የዓለም አካባቢ የሚኖር ኩላዊት የሆነች ቤተክርስቲያን ስንዷን ቤተክርስቲያን የሚያስተዳድሩት አባታችንም ሌሎች አባቶቻችንም በተለይ የቀኖና ስርዓት ውግዘት ጥፋት አለ፣ ይሄም የቤተክርስቲያን ስርዓት አልተጠበቀም የሚሉ ውግዘቶች እዚህ ውስጥ አሉ። መግለጫውን ነው የምነግራቸው። ሌላኛው ስለ ሕዝብ ችላ መባል፣ የቀኖና ጥሰት፣ የጎሳ ሹመት ድጋፍ ተደርጓል። ጎሳ ሹመት ሲመጣ ድጋፍ አድርጋችኋል። ዝም ብላችሁ መቀበልም ድጋፍ ነው። አለመቃወም አለመከልከልም የቤተ ክርስቲያን ስርዓት አለማስጠበቅም ድጋፍ ነው የሚል ሀሳብ ያለው ይዘት በዚህ መግለጫ ውስጥ ተካቷል። ጎሳዊ ሲኖዶስ ተበራክቷል። ሲኖዶሳዊ አሰራር ጥሰት አለ። ስለዚህ ይሄ የቤተ ክርስቲያን አደገኛ አካሄድ ነው ብለዋቸዋል። ይሄን ያሉት የጥምረት ለቤተ ክርስቲያን ዓለም አቀፍ የኢትዮጵያውያን ንቅናቄ የሚለው ማህበር ነው።
በዚህ ጉዳይ እንግዲህ እናንተ ምን ታላችሁ? እናንተ ሀሳብ አስቀምጡበት እና ያው ይሄ ነገር እንግዲህ የፊታችን መስከረም 10 እንደሚከናወን የሰማን ነው የምንገኘው። በዚህ ጉዳይ ላይ ካለ ይዤላችሁ የሚቀርቡ ነው የሚሆነው። በዚህ ጉዳይ እንግዲህ ሰፋ ያለ መረጃ ያላችሁ ካላችሁ ደብዳቤ እዚህ ከሆነ ያስቀምጬላችኋለሁ። በውስጥ በኩል በቴሌግራም ታች ባለው ቴሌግራም በኩል ብታናገሩኝ በጣም ደስ ይለኛል ማለት እፈልጋለሁ። መምህራችን መምህር ዲያቆን ያረጋል አበጋዝ ያነሳው አንድ ሀሳብ አለ። አሁን እየሆነ የሚገኘው ነገር አስመልክቶ እንመልከት እስቲ።
ያሉ ወደ ተለያዩ ክልሎች እንሂድ። በጣም በአብዛኛው ማን ነው ያለው? ስታቲስቲክሱን ብናወጣው 70-80% ከኦርቶዶክሳዊ ውጭ ነው። አዲስ አበባን ብቻ እናንሳ፣ 75% ኦርቶዶክሳዊ ነው። ግን እስኪ መንግስት ይሄ የአዲስ አበባ አስተዳደር ውስጥ ያሉትን ስታቲስቲክስ እንስራ እስኪ። አለ ስታቲስቲክስ ካስፈለገ data ው አለ። ስንት percent ነው? 75% ኦርቶዶክሳዊ ሆኖ 75% ይቅርና እሺ 30% ይኖራል። እና ከዚህ በላይ ምንድን ነው የሚጠበቀው? እና በግልጽ እየሆነ ያለው ነገር መንግስት ህዝቡን የሚያገለግል፣ ህዝቡን አገልጋይ፣ ለማንኛውም ልክ እንደ እግዚአብሔር መጋቢነት አገልግሎቱን የሚሰጥ፣ ያለ ሃይማኖት ልዩነት ምንም ይመንም አይመንም የሚያምነው የሚኖር፣ ከዛ ወጥቶ ለሆኑ እሱ ለሚደግፋቸውና እሱ ነኝ ለሚላቸው ሃይማኖቶች እያደላ፣ ኦርቶዶክሳዊ የሆኑ ነገሮችን ግን እያጠፋ፣ ኦርቶዶክሳውያንን እያሳደደ፣ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው። በአደባባይ በተለያዩ የቦታ አሰጣጦች ከመስቀል አደባባይ ጀምሮ ያሉ ነገሮች የምናየው ያ ነው። ዝም ብሎ በአጋጣሚ የመጣ ነገር አለ።
በዚህ ጉዳይ እንግዲህ አንድ ወንድማችን ሰፋ የሚል ሀሳብ ሰጥቶበታልና እስቲ እሱን እንመልከትና እኛም የራሳችን ሀሳብ አስቀምጥበት የምናልፍ ይሆናል።
ሰላም ሰላም፣ እግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ኦርቶዶክሳውያን ንቁ የሚል አባቶቻችን መምህሮቻችን ያስተማሩን አስተምሮ፣ ንቁ ማለት ኦርቶዶክሶች ምን ላይ ነው የሚነቃ፣ ምን ላይ ነው የሚለውን ነገር አብረን እናያለን። ትንሽ እንስማና ከዛ ውይይት እናደርጋለን።
ወደ ተለያዩ ክልሎች እንሂድ። በጣም በአብዛኛው ማን ነው ያለው? ስታቲስቲክሱን ብናወጣው 70-80% ከኦርቶዶክሳዊ ውጭ ነው። አዲስ አበባን ብቻ እናንሳ፣ 75% ኦርቶዶክሳዊ ነው። ግን እስኪ መንግስት ይሄ የአዲስ አበባ አስተዳደር ውስጥ ያሉትን ስታቲስቲክስ እንስራ እስኪ። አለ ስታቲስቲክስ ካስፈለገ data ው አለ። ስንት percent ነው? 75% ኦርቶዶክሳዊ ሆኖ 75% ይቅርና እሺ 30% ይኖራሉ። እና ከዚህ በላይ ምንድን ነው የሚጠበቀው? እና በግልጽ እየሆነ ያለው ነገር መንግስት ህዝቡን የሚያገለግል፣ ህዝቡን አገልጋይ፣ ለማንኛውም ልክ እንደ እግዚአብሔር መጋቢነት አገልግሎቱን የሚሰጥ፣ ያለ ሃይማኖት ልዩነት ምንም ይመንም አይመንም የሚያምነው የሚኖር፣ ከዛ ወጥቶ ለሆኑ እሱ ለሚደግፋቸውና እሱ ነኝ ለሚላቸው ሃይማኖቶች እያደላ፣ ኦርቶዶክሳዊ የሆኑ ነገሮችን ግን እያጠፋ፣ ኦርቶዶክሳውያንን እያሳደደ፣ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው በአደባባይ በተለያዩ
ሰላም ሰላም ቤተሰቦች፣ አሁን እንደሰማችሁት ኦርቶዶክሶች ንቁ ማለት ምን ማለት ነው? እዚህ ላይ ሁለት የተሳሳተ አስተሳሰቦች ስላሉ እሱ ማረም አለብን ብዬ አስባለሁ። የትምህርቱ ወይም የመልእክቱ ችግር ሳይሆን እኛ ስንቀበል በምን አንጻር ነው የምንቀበለው የሚለውን ነው። ንቁ ማለት ለጦርነት ተነሱ ማለት አይደለም። አንድ መስተካከል አለበት ማለት ነው። ሁለተኛ በብሔር ወይም በአማራ በኩል ያለው ብሔር ብቻ ወይም ማለት ክርስትናን ኦርቶዶክስን ለአንድ ብሔር የመስጠት በሽታ ያለባቸው አንዳንዶች ስላሉ ይሄ መስተካከል አለበት። ንቁ ማለት ኦርቶዶክሶች ንቁ ማለት ምን ማለት ነው የሚለውን background ኡን ማየት አለብን። Background ኡ ምንድን ነው? እኔ ሙሉ በሙሉ እቀበላለሁ። ኦርቶዶክሳውያን እኛ ኦርቶዶክሶች መንቃት አለብን። የምንነቃው ግን ምኑ ላይ ነው? ለጦርነት ነው ወይ? አይደለም። ቤተ ክርስቲያኒቱ ሁሌ የምትሰብከው ሰላምን ነው፣ የምትሰብከው አንድነትን ነው። ስለ ሀገር ሰላም፣ ስለ ሀገር አንድነት ሁሌ ትጸልያለች። ስለዚህ እዛ ውስጥ አይደለም። ግን ችግሩ ምንድን ነው የሚለውን እኔ ለምሳሌ ከህፃንነታችን ጀምረን ስለ ፖለቲካ ምንድን ነው የሰማነው? ስለ ፖለቲካ ፖለቲካ ጥሩ ነገር ነው ወይ ብለን ነው የሰማነው ወይም ፖለቲካ እንደ ኃጢአት አድርገን ነው የሰማነው? ይሄ ነው አሁን መታረም አለበት። የችግሩ መንስኤ እሱ ስለሆነ ማለት ነው።
እኛ ሕፃን ሆኜ፣ እኔ ቤተ ክርስቲያን ውስጥ ነው ያደግኩት። ሕፃን ሆኜ ፖለቲካ ውስጥ መግባት እንደ ኃጢአት፣ እንደ መጥፎ ነገር ነው። እንደዛ አድርጌ ነው ያደግኩት። አሁን ሲያይ ግን የተሳሳተ መሆኑን አወቅኩ። ለካ እኛ ኦርቶዶክሶች፣ ኦርቶዶክስ ሆኜ ጠቅላይ ሚኒስቴር መሆን እችላለሁ። ኦርቶዶክስ ሆኜ የመከላከያ የጦር አዛዥ መሪ መሆን እችላለሁ። ኦርቶዶክስ ሆኜ ዶክተር መሆን እችላለሁ። ኦርቶዶክስ ሆኜ ከንቲባ መሆን እችላለሁ። ኦርቶዶክስ ሆኜ መከላከያ ውስጥ ገብቼ መስራት እችላለሁ። ኦርቶዶክስ ሆኜ ስፖርት ውስጥ ገብቼ መጫወት እችላለሁ። አይታችኋል። ኦርቶዶክስ ሆኜ የፖለቲካ መሪ መሆን እችላለሁ። እውነቱ ይሄ ነው። ይሄን መረዳት ነው ማለት ነው። እኛ ከዚህ ስንርቅ አይ ይሄ ፖለቲካ የኛ አይደለም ብለን ለቀን ወጣን፣ ሌሎች ገቡ። ስለዚህ ምን አጠፉ ታዲያ እነሱ? እነሱ ምን አጠፉ? እኛንን አጠፋ ነው። ስለዚህ ይሄ መታረም ያለበት መጀመሪያ ማለት ነው፣ መስተካከል አለበት። ብዙ ጊዜ ሰው ወደ ፖለቲካ ሳይሆን ወደ ቤተ ክርስቲያን መሮጥ ነገር ይበዛል። ወደ ቤተ ክርስቲያንም የምንሮጠው የእግዚአብሔርን ቃል ለመማር ሳይሆን አንዳንዶች አካላት ለጥቅማ ጥቅም ወደ ቤተ ክርስቲያን የሚሮጡ እንደሆኑ እናውቀዋለን። በታሪክም እኮ ብዙ ነገሮች አሉ። ለምሳሌ በአፄ ቴዎድሮስ ዘመን እኮ አገልጋይ ሁላ ወደ ቤተ ክርስቲያን ገብቶ ነበር። ምክንያቱም እዛ ነው የሚበላ፣ እዛ ነው የሚጠጣ። አፄ ቴዎድሮስ ነው ሁሉንም አስወጥቶ ሁለት ካህን ሶስት ዲያቆናት ብቻ እንዲቀሩ ያደረገው። ይሄ በታሪክ አንጻር የምናየው ነው ማለት ነው። ስለዚህ ምን ማለት ፈልጌ ነው፣ እኛ ራሳችን መጀመሪያ አስተሳሰባችን እንቀይረው አስተሳሰባችን። ፖለቲካ ውስጥ መግባት ማለት ኃጢአት አይደለም። እነ ሙሴ እኮ ሕዝበ እስራኤልን እኮ መርተዋል። ፖለቲካ ማለት ሌላ ነገር አይደለም። በትክክል ህዝብን ማምራት ነው። በትክክል ህዝብን ማምራት ይሄን ነው። ከህፃንነት አሁን ከሰንበት ትምህርት ቤት ጀምረን ልጆቹን ኮትክተን ማሳደግ አለብን ማለት ነው። ፖለቲካ ውስጥ መግባት የሚችል በችሎታ ፖለቲካ ውስጥ መግባት አለበት። ወንጌል ማስተማር የሚችል በዛው እዛ ገብቶ ማስተማር ያለበት ማለት ነው። እግዚአብሔር በሰጠንን ጸጋ ተጠቅመን ሁሉም ነገር ላይ መስራት እንዳለብን ለትውልድ መንገድ ማሳየት አለብን። ዝግ ማድረግ የለብን። በር ነው የዘጋ ነው። በቃ ትውልድ ላይ በር ዘጋን። ስለዚህ ትውልድ እዚህ መስመር ውስጥ አልገባም፣ ሌሎቹ እዚህ መስመር ውስጥ ገቡ ማለት ነው። ሲገቡ ያው አሁን እያየን ያለነው ጫና መጥቶ ቤተክርስቲያን ላይ አርፈዋል። አንደኛ ይሄ ነው። ስለዚህ ስለ ፖለቲካ ያለን አመለካከታችን መታረም አለብን ብዬ አስባለሁ። መታረም አለበት። ፖለቲካ እኛ ገብተን ካልሰራን፣ እኛው እኮ መንግስተ ሰማያት ውስጥ አይደለም እኮ ያለን፣ እዚህ ምድር ላይ አይደለም። እዚህ ምድር ላይ ያለው ነገር በግራም በቀኝም ከኋላ ከምንም ይሁን እኛን ይነካናል። ስለዚህ እዛ ውስጥ ገብተን ትክክለኛ የክርስትና ትክክል ከሙስና የጸዳ፣ ከብሔርተኝነት የጸዳ ትክክለኛ የሆነውን ውሳኔ ለመስጠት እዛ ውስጥ መግባት አለብን። አንደኛ እሱን መስተካከል አለብን። ሁለተኛ እዚህ ሀገር ላይ ለሀገርም ይሁን አብዛኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካንሰር የሆኑት አብዛኛው ሶስቱ ብሔሮች ፉክክር ነው። ይቅርታ አድርጉልኝ፣ ብሔር ነው ያልኩት፣ ያው ምንም ማድረግ አይቻልም። የፖለቲከኞች በስም በብሔሮች ስም የተሰባሰቡ የሆነ group ማለት ነው። አንደኛ በኦሮሞ ስም የተሰበሰቡ አሉ፣ በአማራ ስም አሉ፣ በትግራይ ህዝብ ስም አሉ። ለህዝቡ አይደለም ግን እነኛ አብዛኛው እየሰሩ ያሉት እያየን ነው። በህዝቡ ስም በራሳቸው ጥቅም ማለት ነው። ወደ ቤተ ክርስቲያንም ይሁን ወደ ሀገር መሪነትም የሚመጣ እሱ ነገሮች ማለት ነው። አሁን ለምሳሌ አሁን ማለት በዚህን ሰዓት በዚህን ዘመን ምንድን ነው እየተባለ ያለው? በአራት ተራ ባለተራ፣ ባለጊዜ ይባላል። ይህ ምንድን ነው? ጊዜው የኦሮሞ ነው። እንደዛ የሚባል ነገር አመለካከቶች እንሰማለን። ግን እኮ የኦሮሞ ሕዝብም አብሮ እየተጎዳ ነው። የአማራ ሕዝብም እንደዛው፣ የትግራይም ሕዝብ እንደዛው፣ ሌላ ብሔርም እንደዛው እየተጎዳ ነው። ጥቅሙም ከሆነ የጋራ ጥቅም እያገኘን ነው። ስለዚህ አንድ ቡድን ስለተጠቀመ ሌላ ብሔሩ ነው የተጠቀመ የማለት አስተሳሰብ ከአእምሯችን ማውጣት አለበት ነው። ስለዚህ እኔ በክርስትና ሕይወት ስንኖር አማራ ይሁን፣ ኦሮሞ ይሁን፣ ጉራጌ ይሁን፣ ትግሬ ማንም ይሁን፣ ፈረንጅ ይሁን ሁላችን የክርስቶስ ልጆች ነን። ይሄ ኦርቶዶክስ ይሁን፣ ሙስሊም ይሁን፣ ጴንጤ ይሁን፣ ፕሮቴስታንት ይሁን ሁሉም እግዚአብሔር ነው የፈጠራቸው። እዚህ ሀገር ላይ የአንድ ሀገር አለ። አንድ ሀገር ላይ አንድ ዜጋ ነን። እንደ ዜጋ ከሀገሪቱ የምንጠቀመው ነገር እኩል መጠቀም አለብን። እኩል መጠቀም አለብን። በዛን ሰዓት ነው አሁን እኛ እያሰብነው እያለው ይሄ ፍትሐዊነት ይመጣል ማለት ነው። ስለዚህ ኦርቶዶክሳውያን ንቁ ማለት ከነኚህ አስተሳሰብ ራሳችሁን አጽዱ ነው። በቃ አስተሳሰብን አሁን ሁለቱ ነገሮች ላይ ራሳችንን ማየት አለብን። አንደኛ ለፖለቲካ ያለን አመለካከት፣ ሁለተኛ ብሔርተኝነት ውስጥ መግባት ከራስን መግለል አለብን ነው።
ቅድም እንግዲህ አንድ አሳይቻችሁ ነበር መጀመሪያ ገና ስንጀምር እና እሱም የአዲሱ ሃይማኖት world religion የሚለው የአዲሱ የዓለም ሃይማኖት የሚለው ነው። ዓለምን እንደ በአንድ ሃይማኖት ስር መምራት የሚለው ነው። እና በዚህ ጉዳይ እንግዲህ እህታችን End of Day የሰራችው አንድ ቪዲዮ አለ፣ እንመልከተው እስቲ።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ቀሲስ ታጋይ ታደለ ፖለቲከኛ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በፍጹም አይወክሉም ብዬ ከዚህ በፊት ተናግሬ ነበር። የዛሬ 8 ወር አካባቢ ይህን page የምታውቁ ታውቃላችሁ። እና ወገን እስከ መቼ ድረስ እንቅልፍ እንቅልፍ? በላያችን ላይ እኮ ብዙ ነገር እየተሰራ ነው ያለው እና ዓለማችን ወዴት መስመር እየሄደች ነው የሚለው ነገር መጀመሪያ ይህንን ማየት ያስፈልጋል። ሁለተኛ ደግሞ ሀገራችን ላይ ምን እየተሰራ ነው ያለው፣ ከላይ ያሉ አካላቶች ምን እየሰሩ ነው ያሉት የሚለውን ነገር፣ በሃይማኖት ሽፋን ምን እየተካሄደ ነው የሚለውን ደግሞ መመርመር ያስፈልጋል። እንግዲህ የዛሬ 4 ወር አካባቢ ኢቢኤስ ቲቪ ላይ ማለት ነው የቀሲስ ታጋይ ታደለ መጽሐፍ ተመርቋል። ይሄ መጽሐፍ ደግሞ ሰላም ይባላል እና ሰላም መጽሐፉ it's all about ለሀገር ሰላም፣ ከሃይማኖቶች ጋር እንዴት ሰላም፣ ይሄን የሚያመለክት ነው መጽሐፉ ማለት ነው ባጭሩ። እና ይሄ እንግዲህ መጽሐፍ ሁሉ የተጻፈው አላማውም ሲጀመር ቀሲስ ታጋይ ታደለ በሃይማኖቶች ህብረት ላይ የሚሰራ ነው። So ምንድን ነው የሆነው? እንግዲህ የተለያዩ ሃይማኖቶች እዛ ላይ ለምርቃቱ ተገኝተው ነበር። ከሁሉም ተወካይ ተወካይ ማለት ነው። በጣም በሚያሳዝን ሁኔታ አብረው ጸልየዋል። እንግዲህ በእኛ በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳችን ሕግና ስርዓት አለን። ያ አንደኛው ደግሞ ፍትሐ ነገስት ይባላል። እዛ ላይ ደግሞ ከማያምን ከማያምን ጋር ምንም ህብረት እንደሌለው በስነ ስርዓት በአንቀጽ በአንቀጽ ተቀምጧል ማለት ነው። ይሄንን ያጓደለ ወይንም ስርዓቱን የጣሰ ማለት ነው ከአገልግሎቱ እንዲወገድ፣ በቃ ከዛ ላይ እንዲሻር ሁሉ በስነ ስርዓት የተቀመጠ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ሕግና ስርዓት አላት። እንግዲህ ሁሉም ሃይማኖት የራሱ ሕግና ስርዓት ሊኖረው ይችላል። የኛ እዚህ ጋር ያለው ደግሞ ሃይማኖተ አበው፣ ዲድስቅልያ፣ እንደገና ፍትሐ ነገስት፣ እነዚህ ሁሉ review መደረግ አለባቸው። መቼም እኛ ምዕመን ከፍተን review እናርግላቸው አንልም አይደል እንዴ? ፍትሐ ነገስት አንቀጽ 6 ምን ይላል? ሃይማኖተ አበው 20:17 ምን ይላል? ሌሎችም የተጻፉ የቤተ ክርስቲያን ስርዓቶች ላይ እንግዲህ ከተወገዘ ካህንና ከማያምን ሰው ጋር መጸለይ አይገባም። በቤት ውስጥም ቢሆን ይህን ሲያደርግ የተገኘ እንግዲህ ይሻር ነው የሚለው እንግዲህ። እና ግን እኛ እኮ አይደለንም የቤተ ክርስቲያኑን ስርዓት እየከፈትን ማሳየት ያለብን። ከላይ ያሉት እነ ቀሲስ ታጋይ ነበሩ አይደል? ቀሲስ ነኝ እስካሉ ድረስ ከፍተው ይህን ነገር የቤተ ክርስቲያንን ስርዓት ማሳየት ነበረባቸው አይደል? ግን አይደለም። የሃይማኖቶች ህብረት የሚል ራሱን የቻለ ተቋም ተከፈተ። ሰው በየጊዜው ይገናኛሉ፣ በየጊዜው ይጸልያሉ። ይሄው አንዱ ምሳሌያቸው እኮ ኢቢኤስ ላይ ነው። ያው እዚህ ጋር እያንዳንዱ በተራ በተራ ቆመው እየጸለዩ ነው ያሉት።
ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ምን ይላል? ከማያምን ጋር በማይመች አካሄድ አትጠመድ ይላል። ይሄ እግዚአብሔር ቃል ነው። ይሄንን ሙስሊም ወገኖቻችን ራሱ ይሄንን ሀሳብ የሚቀበሉት ይመስለኛል። ለምን? እነሱም የራሳቸው እምነት አላቸው። እነሱ አሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ያምናሉ አያምኑም? ግን ጌታችንን እንደ አንድ ነብይ አድርጎ ነው የሚቀበሉት አይደለ? እንደ አዳኝ አድርገው አይደለም። So completely የተለያየን ነን ያለ ነው። ያው እንደ ሀገር ተከባብረን በፍቅር እንኖራለን እንጂ በሃይማኖት አንገናኝም። እነሱም ይህንን ሀሳብ አብሮ መጸለዩ የሚባለውን ነገር እነሱም አይቀበሉት። ስለዚህ እየመጣ ያለው አጀንዳ ምንድን ነው? ሃይማኖትን አንድ የማድረግ ነው። New world order፣ አንድ አምላክ አንድ ፈጣሪ ነው ያለን፣ ምንም ይለየን ነገር የለም የሚል ነው እንግዲህ እየመጣ ያለው ማለት። ይሄ ደግሞ በመጨረሻ መጨረሻ ላይ ስንደርስ የሐሳዊ ክርስቶስ መንገድ ጠራጊ ናቸው እና እነ ቀሲስ ታጋይ ታደለም ይሄን ስራ እየሰሩ ነው። ከላይ ሆነው እንግዲህ ኦርቶዶክስን ለማጥፋት አይደለ ዋናው አጀንዳው። ይሄው ዋናው አጥፊ ቀሲስ ታጋይ ታደለ ነው። ይሄ ቁርጥ ነው ማድረግላችሁ ማለት ነው። ይሄው በሃይማኖት ስብሰባ በሚል ሰበብ መጽሐፍ ሁሉ እስከ መጻፍ፣ ኢቢኤስ ላይ ቀርቦ ሰው ሃይማኖቶችን በሙሉ መሰብሰብ፣ እያንዳንዱ ሃይማኖት እየተነሳ መጸለይ፣ ይሄ እኮ እንዴት እንደምታዩት አላውቅም። ያው እንግዲህ ያልገባችሁ ረዱብኝ። እንግዲህ እንደተለመደው አንድ ቀን ይገባችኋል። አሁን ልባችሁ እምቢ ያለ ሰዎች ይሄ አካሄድ ትክክል አይደለም፣ ዘመኑን ዋጁ፣ ዘመኑን መርምሩ፣ ቤተ ክርስቲያንን ሊያጠፋ የመጣ ኃይልን እኛ በጋራ ሆነን መቃወም አለብን። ወገን እስከ መቼ ድረስ? 2021 እኮ በቫቲካን አማካኝነት የዓለምን ሁሉ ሃይማኖት አንድ እናደርጋለን ብለው አቡዳቢ ላይ Abrahamic Family House ብለው አስመርቀው ስራውን ጀምሯል። ሁሉም እዛ ጋር እየሄደ ሙስሊሙም ክርስቲያኑም እንደገና Jewish ኡም እየሄደ እዛ ያመልካል። እንግዲህ አስቡ። ይሄው አሁን እንቅስቃሴው በዓለም ላይ በደንብ እየሰፋ ነው። So እኛም ሀገር ደግሞ የሃይማኖት ተቋም በሚል ሰበብ የዓለምን አጀንዳ እያስፈጸሙ ነው ያሉት እና ወገን ንቃ፣ ዘመኑ መርምር። ሐውልቱ እንኳን ያስቀመጡት እኮ ልብ ማለት ይቻላል። X ምልክት፣ የእባብ ምልክት፣ ብዙ ነገር symbol ኣቸውን አስቀምጠዋል እዛ አቡዳቢ ላይ። አሁን ሊያመጡት የፈለጉት ምንድን ነው? አንድ ሃይማኖት፣ አንድ አስተዳደር፣ አንድ መገበያ፣ የሐሳዊን ክርስቶስ ዘመን ነው። ይሄ መንገድ ጠረጋ ነው። ሰው ማሳመን ያስፈልጋል። በፍቅር በሰላም ሰበብ ማለት ነው። ሰላምና ደህንነት እያሉ እኮ ነው የሚመጡት። እህት ወንድሞች፣ ይህንን መንቃት አለባችሁና ዘመኑ መርምሩ ላለው እናንተም በግራና በቀኝ ለእውነት የቆማችሁ ማለት ነው። አንደበታችሁ አይዘጋ። እናንተም በገባችሁ መጠን ተቃውሞ ተናገሩ። ይሄ ትክክል አይደለም። ትልቁ ችግር ዘመኑን ያለመመርመርም ጭምር ነው። ነገ መጨረሻ ይሆናል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ይመጣል የሚለው አስተሳሰብ ከሰው ውስጥ የወጣ ይመስለኛል። የመጨረሻ ዘመን የሚለው ነገር ማለት ነው። ሰው በመደላደል ለት ለት ኑሮውን እያካሄደ ዘመኑን ሳይመረምር የተለያየ ሁኔታ ውስጥ እያለፈ ነው ያለው። ግን ዘመኑን መመርመር ስትጀምሩ፣ ዓለም ላይ የሆነ ያለውን ነገር ስታዩ፣ ያኔ ቆም ብላችሁ አስባችሁ የሚመጣውን ነገር እንግዲህ እግዚአብሔር አቅም ጉልበት እንዲሰጠን፣ የምንቋቋምበትን ኃይል እግዚአብሔር ለእያንዳንዳችን እንዲሰጠን አጥብቀን ለሀገር ለቤተ ክርስቲያን መጸለይና ቤተ ክርስቲያንን መጠበቅ የእኛ ድርሻ ይመስለኛል። እናንተስ ምን ይመስላችኋል እህት ወንድሞች?
በዚህ ጉዳይ እንግዲህ እናንተ ሀሳብ አስቀምጡበት። እህታችን ብዙ ጊዜ ቪዲዮ ሰርተበታለች እና ይሄ ነገር በጣም በጣም የሚያስጠላ ነገር ነው። ቅድም ወንድማችን ሲናገር እንደሰማችሁት እንግዲህ ቤተ መቅደስ ውስጥ የሆነ ሙስሊም መጥቶ ገብቶ መጸለይ፣ እንትና መጥቶ መጸለይ፣ እነዚህ አይነት ነገር ነው እና ወደዛ ጉዳይ የሚያመራ ነገር ነው እና በቻልነው አቅም ይሄ ነገር መቃወም አለብን ብዬ አስባለሁ። በዚህ ጉዳይ እንግዲህ እናንተ ሀሳብ እንድታስቀምጡበት ማስተላለፍ ፈልጋለሁ። ቀጣይ እንግዲህ በዚህ ጉዳይ አዲስ መረጃ ካለ፣ በንቅናቄ ጉዳይ አዲስ መረጃ ካለ ይዤላችሁ የምቀርብ ነው የሚሆነው። እስከዛ ድረስ እንግዲህ ይህን ቪዲዮ like እና share ማድረግ እንዳይረሳ። ቸር ቆዩልኝ።
ወንድማችን ነጋሽ በዳዳ ታስሯል። ይህንን ቪዲዮ የምሰራው በፍጹም ቲክቶክ መስራት ሳልፈልግ ነው። ለምን መሰላችሁ? ወንድሜ ነጋሽ በዳዳ ስለሆነብኝ ብቻና ብቻ ማለት ነው። በጣም የምወደው ኦርቶዶክሳዊ ወንድሜ ስለሆነ፣ ስለዚህ ሁላችሁም ይህንን ቪዲዮ በምትችሉት መጠን copy link እያደረጋችሁ እንዲሁም ይህንን ቪዲዮ duet እያደረጋችሁ ለወንድማችን ነጋሽ በዳዳ ድምፅ እንድትሆኑት እፈልጋለሁ። ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ይህንን ቪዲዮ duet እያደረጋችሁ ስሩበት። በምትችሉት መጠን copy link አድርጉ። ከላይ የማሳያችሁ TikToker፣ ፕሮቴስታንት የሆነው TikToker አቤል አቡኑ የተባለው ግለሰብ በታሰረበት ሰዓት ላይ አብዛኞቻችሁ ኦርቶዶክሳውያን ቪዲዮ ሰርታችኋል። አብዛኞቻችሁ ምናልባት እኔንም ጨምሮ ማለት ነው። ነገር ግን ወንድማችን ነጋሽ በዳዳ ሲታሰር እየተሰራ ያለው ቪዲዮ ድምፅ እየሆናችሁበት ያለው መንገድ በጣም አናሳና አነስተኛ ነው። ይህ አቤል አቡኑ አንዳንድ ነገሮችን ስለተናገረ በጥቂት ጊዜዎች ትንሽ ስለ ኦርቶዶክስ ጥሩ ነገር ስላወራ ብዙዎቻችሁ ድምፅ ሆናችሁታል። ወንድማችን ነጋሽ በዳዳ ግን በሚችለው አቅም ሁሉ ስለ ኦርቶዶክስ ቤተክርስቲያን ብቻና ብቻ ነበር ሲጮህ የነበረው። በዛ ላይ እኔ እንደሰማሁት ሙሉ መረጃ ባይኖረኝም ከሳሿ እብድ የሆነችው እህተ ማርያም ነች። ምናልባት እኔ በቅርብ አግሻለሁ፣ እኔም የኮልፌ ልጅ ስለሆንኩኝ ማለት ነው። ጤነኛ ያልሆነች ግለሰብ ነው ለክስ እንኳን የሄደችው። ራሷን በማይሆን መንገድ ስላ በራሷ ምናብ ውስጥ ያለች፣ ራሷን የምታወዳድር፣ የራሷን በቃ የማይሆን መንገድ ውስጥ ያለች ልጅ ነች የከሰሰችው። ይቺ ግለሰብ ጸበል መግባት ነው ያለባት። በጣም እብድ ናት። አስተሳሰቧ ራሱ ጤነኛ አይደለም። ጸበል መግባት ያለባት ግለሰብ ነች። እንግዲህ ወንድማችን ነጋሽ በዳዳን ያሳሰረችው የከሰሰችው ባለኝ መረጃ ማለት ነው። ስለዚህ ሁላችሁም ኦርቶዶክሳውያን ለወንድማችን ነጋሽ በዳዳ ድምፅ መሆን ይገባናል። ወንድማችን ነጋሽ በዳዳ አንድም ቀን ስለ ቤተ ክርስቲያን ሲጮህ፣ አንድም ቀን ስለ ቤተ ክርስቲያን ሲናገር ለነፍሱ ሰስቶ አያውቅም። እንደሚታሰር እያወቀም ነው ሲጮህ የነበረው። ስለዚህ ትክክለኛ ኦርቶዶክስ የሆነ፣ ትክክለኛ የኦርቶዶክስ እምነት ተከታይ የሆነ ሁሉ ይህንን ቪዲዮ duet እያደረገ ይስራ። ለወንድማችን ነጋሽ በዳዳ ድምፅ መሆን አለብን። ለወንድማችን ነጋሽ በዳዳ ድምፅ መሆን አለብን። ፍትህ ለወንድሜ ነጋሽ በዳዳ።